የአገራችን ኢኮኖሚ ስርዓት ቅጥ አምባሩ ከጠፋ ቆይቷል። በሽታውን አውቆ ሊያክመው የተገኘ ሊቅም አልተነሳም። ዘመኑም የገብረ ሕይወት ባይከዳኝ ቢጤ ምሁር ማፍራት ተስኖታል። ሀብታሞች በጣም ሀብታም ለመሆን ከፈለጉ ሕጋዊነትንና ሕገወጥን ቀላቅለው ይጫወታሉ። ባለስልጣኖች ባለሀብቶች ማኖ የሚነኩበትን አጋጣሚ ጠብቀው ለምሳ ያሰናዷቸዋል። ኢትዮጵያ በታሪኳ ያለ ጉቦ የኖረችበት ጊዜ የለም። ያም ሆኖ ድሮ ጉቦ ወግ ነበረው። የሆነ ነገር ለማስፈጸም ስትፈልግ ጭር እስኪል ጠብቀህ ግራ ቀኙን አይተህ በባለስልጣኑ የካፖርት ኪስ ውስጥ ወዝ የጠገበ በፕላስተር ድጋፍ ከብተና የተረፈ 50 ብር ሸጎጥ ታደርግለታለህ። ባለስልጣኑም ጊዜ ሳያጠፋ የአስተዳደርም ብቻ ሳይሆን የትዳርህን ችግር ይፈታልህ ነበር። ዛሬ ጉቦ በሚሊዮኖች ሆኗል። በቢሊዮን ለመሸቀል በሚሊዮን ሸጎጥ ማድረግ አለብህ። ባልተያያዘ ዜና ዶክተር ፍስሐ እሸቱ ከስደት ተመልሶ የተለያዩ ሱቆች ቀልሶ ተፍ ተፍ ሲል ቆይቷል። በቅርብ እንደሰማነው ከበድ ከበድ ያለ ክስ ቀርቦበታል። እሱም የዋዛ አይደለም። አዋሽ 40 ወስደው ከዕድሜ መቅሰፍት የተረፈ እላቂ ጠጉሬን ሳይላጩኝ ላምልጥ ብሎ ወሰነ። ወስኖም አልቀረ። ከቤቱ ጓሮ ሸራ ለብሶ የተቀመጠውን የግል ጀቱን አስነስቶ ደመናውን እየሰነጠቀ ቆሰቆሰው። ስለ ጀቱ የጣፍኩት ከእውነት የራቀ ቀደዳ መሆኑን አታጡትም። በቦሌ በኩል በሕዝብ አውሮፕላን economy class ከኋላ ጠጋ ጠጋ በሉለት እየተባለ ተሳፍሮ ላጥ ማለቱን ሰምቻለሁ። አንድ የማልረሳው የአለቃ አጥሜ አባባል ትዝ ይለኛል። አለቃ በዘመነ መሳፍንት የነበረውን የኑሮ ሁናቴ ሲገልጡ ያጣ ምን አጣ፣ ያገኘ ምን አገኘ ይላሉ። ዛሬ ያጣ ሰው ነገ ጉልበት አግኝቶ ዘርፎ መንገደኛ ፈንግሎ ወይም kidnap አድርጎ የሆነ መብል ቤት የጨንጓራ ቅቅል በውስኪ እያወራረደ ልታየው ትችላለህ። ዛሬ ያገኘ ደግሞ ነገ አንዱ ጉልበተኛ ዘርፎት ቆዳው እንደ ክቡር ዘበኛ ካፖርት ሰፍቶት ውልምጥ ውልምጥ ሲል ሊያጋጥምህ ይችላል። ትናንት በቅንጡ መኪና አስፋልት ላይ የተኛ አዳፋ ጎርፍ ረጭቶ የሄደው ሰውዬ ነገ በ5 ብር data TikTok ላይ እምባውን ሲረጭ ልታየው ትችላለህ። ሀብታም መሆን የማልፈልገው በምክንያት ነው ጎበዝ። በቀደም እኛ ሰፈር የሚገኘው መሬት አስተዳደር ቢሮ ጎራ ብዬ ጎራው አልኩ። ከአስተዳዳሪው ጠረጴዛ ላይ ሜትር፣ ችካልና በሶስት ጎድጓዳ ሳህኖች የተቀመጠ ናሙና አፈር ተደርድሮ ይታያል። ምን እንርዳው አለኝ አስተዳዳሪው። የሆነች ቀለል ያለች 5000 ካሬ መሬት ፈልጌ ነበር አልሁት።
የገበሬ መሬት ነው የፈለጉት?
የወዛደርም ቢሆን አይደብረኝም።
አዝናለሁ፣ ለጊዜው የሚሸጥ መሬት የለንም።
እኔም የሚሸጥ ሳይሆን የሚሰጥ መሬት ነው የምፈልገው አልኩት።
ምን ስለሆንክ ነው ለአንተ መሬት የሚሰጥህ?
ሰውየው ካንቱ ወደ አንተ የተሸጋገረበት ፍጥነት አስደነቀኝ። እስካሁን ለእናት አገሬ ካደረኩት አስተዋጽኦ አንጻር መሬት ብቻ ሳይሆን የአየር ክልል ቢሰጠኝ አይበዛብኝም አልሁት። ሰውየው ዘበኞችን ለመጥራት ስልኩን ሲያነሳ ወደ መስኮት እየጠቆምኩ እዛ ማዶ ታጥሮ የበሰበሰ መሬት ምን ይሰራል አልኩት።
የወጣቶች የሥራ ፈጠራ ማዕከል ልንገነባበት ነው
አለኝ። ከገነባችሁ በኋላስ?
አልባሌ ቦታ የሚውሉ ወጣቶች ወደ ማዕከሉ እንዲገቡ ይደረጋል።
እሺ፣ አልባሌውን ቦታ ለኔ ስጡኝ። በቀደም እኛ ሰፈር አስፋልት ዳር ያለ የስጋ ቤት ባለቤት ጫማ ያስጠርጋል። እኔ ወረፋ እየጠበቅኩ ነው።
ቅድም እኮ የግብረ ኃይሉ አባላት ሱቄን በሜትር ለክተውት ሄዱ
አለ ስጋ ሻጩ። አይ ሊያፈርሱት ነው ማለት ነው አለ ሊስትሮ።
ሊያፈርሱት እንደሆነ በምን አወቅህ?
ታዲያ በሜትር የለኩት ልብስ ሊያሰፉለት ነው።
በዚህ ወቅት አዲስ አበባ ውስጥ መኪና ከመንዳት ኒውዮርክ ቀለበት መንገድ ላይ አህያ መንዳት ይቀላል። በልማት ምክንያት የአዲስ አበባ አሽከርካሪዎች አውራ ጎዳናዎቹን ትተው ጫጩት ጎዳናዎች እንዲጠቀሙ እየተገደዱ ነው። አንድ ልማት የዘነጋው መንገድ ከተገኘ ሁሉም ይረባረብበታል። ሲኖትራክ፣ ዘመናዊ መኪና፣ ሞተር፣ ባጃጅና መጋዣ የሚጎትተው ጋሪ እየተጋፉ ይተራመሱበታል። የመዲናይቱ ትራፊክ ፖሊሶች በሌጥ ዓይናቸው ስምሪቱን ማከናወን ስለተሳናቸው የጦር ሜዳ መነጽርና ቫር መጠቀም ጀምረዋል። በቀደም ዕለት ከ6 ኪሎ ቀበና የምታደርስ እንደ መንግሥተ ሰማያት የጠበበች መንገድ አግኝቼ በእግሬ ስዠልጠው አንድ ፍሬን የበጠሰ ዶዘር የልማት ተቀሳፊ ሊያደርገኝ ለጥቂት ተረፍኩ። እኔ እኮ ዶዘር ፍሬን ያለው ሁሉ አይመስለኝም ነበር። ሆሆ የአይኔ አበባ ነሽ። ከተማ ማልማቱ ላይ ችግር የለብኝም። እንዲያውም በዚህ አጋጣሚ የሰፈር ስሞች ለውጡን በሚመጥን መንገድ ቢከለሱ ጥሩ ነው ባይ ነኝ። ለምሳሌ ለእኔ የከተማችን አንጋፋ ባንኮች የማይመለስ ብድር ከለቀቁልኝ ደረጃውን የጠበቀ KFC አይነት የዶሮ ጥብስ መሸጫ ቤት ገነባና ዶሮ ማነቂያን ዶሮ ማድቀቂያ የሚል ስም አጎናጽፋታለሁ። የኑሮ ግሽበት ዋና መለኪያ ማለት እኔ ነኝ። ከ2 ሳምንት በፊት በመቶ ሺዎች የሚገመት ብር አካውንቴ ውስጥ ይርመሰመስ ነበር። አጋነንህ በሉኛ። የሰፈራችንን ደላሎች ጠርቼ ከኋላው ጎመን መትከያ ከፊት ለፊቱ በርበሬ ማስጫ ቦታ ያለው ቀለል ያለ ቪላ ፈልጉልኝ ማለት ጀምሬ ነበር። አሁን በሚያስገርም ፍጥነት ከድህነት ወለል በታች ሶስተኛው ከርሰ ምድር ላይ ይገኛለሁ። ባለፈው ስፈራ ስቸር የ ATM ማሽን ውስጥ ካርዴን ስዶለው በብሔራዊ ሐዘን ቀን የሬዲዮ ጣቢያዎች የሚለቁት በመሳሪያ የተቀነባበረ ሙዚቃ ለቀቀልኝ። ትናንት ጓደኞቼ የዋጋ ቅናሽ ያለው ሶስተኛ የጀበና ቡና ገዝቼ ስጠጣ አግኝተውኝ "ምነው በውቄ በሰላም ነው የጠፋህ?" ሲሉ ጠየቁኝ። ያጠፋኝ አግኝቶ ማጣት ነው። እስከ መቼ እነሱ ብቻ እየጋበዙኝ እዘልቃለሁ በማለት shame ይዞኝ ቤቴ ተደብቄ እውላለሁ አልኩና የቬትናምን ባንዲራ የሚያክል መሐረብ አውጥቼ የሉል እንክብል የመሰሉ እምባዎቼን አበስኩ። እግረ መንገዴንም አጥብቄ ተናፈጥኩ። ምን ችግር አለ? እኛ እኮ ያንተን አብሮነትና ጨዋታ እንጂ ሌላ አንፈልግም ይሉኛል ብዬ ጠብቄ ነበር። ምዑዝ ምን አለኝ?
አታስብ፣ አትጨነቅ፣ አትባባ፣ አይዞህ። እዚህ ሰፈር በዱቤ መጋበዝ የሚቻልበት አሪፍ ቤት ተከፍቷል። እኛን በምስክርነት አቅርበህ ፈርመህ ትጋብዘናለህ።
አቤቱ የአላሙዲ አምላክ፣ የበላይነህ ክንዴ አምላክ፣ አካውንቴን ልላክ